إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ሳዕድ ኢብኑ አቢ ወቃስ ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ፊዳከ አቢ ወኡሚ ያ ሳዕድ፣ አባቴና እናቴ መስዋዕት ይሆኑልህ። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህ ማመስገን በማለት አዘዝነው። መመለሻው ወደ እኔ ነው። ለአንተ በእርሱ ዕውቀት የሌለህን ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው። በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። ወደ እኔም የተመለሰን ሰው መንገድ ተከተል። ከዚያም መመለሻችሁ ወደ እኔ ነው። ትሰሩት የነበራችሁትንም ሁሉ ነግራችኋለሁ አልነው። ሱረቱል ሉቅማን ቁጥር 15። ከዚህ የቁርአን አንቀጽ ጋር የተያያዘ ብርቅዬ ታሪክ ያለው ግለሰብ ነው። ሳዕድ ኢብን አቢ ወቃስ ረዲየላሁ አንሁ ይባላል። ይህ ሶሐባ በጎ ነገር በተንኮል ላይ፣ እምነት በክህደት ላይ ድል ሲመቱ ያሳየናል። ሳዕድ ኢብን አቢ ወቃስ ረዲየላሁ አንሁ የዘር ሐረጋቸው ከልዑላን ጎራ ከሚያስፈርጃቸው ከመካ ወጣቶች አንዱ ነው። ነቢያዊ ብርሃን በመካ በፈነጠቀበት ወቅት ሳዕድ ገና አፍላ ወጣት ነበር። ሩህሩህ፣ አዛኝ፣ ወላጆቹን ከመጠን በላይ ያፈቅርና ያገለግላቸው ነበር። በተለይ ከእናቱ ጋር ልዩ ትስስር ነበራቸው። ሳዕድ ረዲየላሁ አንሁ ገና የ17 ዓመት ወጣት ቢሆንም አለባበሱ ግን የአዋቂዎችና የትልቅ ሰዎች ነበር። የዕድሜ አቻዎቹ የሚያማልላቸው ነገሮች አያማልሉትም ነበር። የዘወትር ትኩረቱ የጦር መሳሪያዎችን መንከባከብና ኢላማ በመምታት ወታደራዊ ብቃቱን ማዳበር ነበር። ራሱን ለአንድ ከፍተኛ ተልዕኮ የሚያዘጋጅ ይመስላል። በአንጻሩ ሳዕድ ሕዝቡ ያለበትን የእምነት ክስረትና የሞራል ድቀት ተቀብሎ ለመቆየት ሕሊናው አልፈቀደለትም። አንድ ጠንካራ ሰው መጥቶ ሕዝቡን ከጨለማ ሕይወት ነፃ ማውጣት እንዳለበት ይሰማው ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት ነበር አላሁ ሱብሓነሁ ወተዓላ ለሰው ልጅ እዝነትና ክብር ሲል ታላቅ ሰው የላከለት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እንዲነሱ አደረገ። ለዚህ ቅንና የሐቅ ጥሪ ሳዕድ ረዲየላሁ አንሁ አስቸኳይ ምላሽ ነበር የሰጠው። እስላምን ከእርሱ በፊት የተቀበሉ ሰዎች 12 ወይም 13 ሰዎች ነበሩ ይባላል። በከፍተኛ ኩራትም እንዲህ ይል ነበር፣ ኢስላም ከፈነጠቀ በኋላ በክህደት የቆየሁት ለ7 ቀናት ብቻ ነው። እኔ የኢስላም ሲሶ ነኝ። ሳዕድ ሲሰልም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተዋል። ምክንያቱም ግለሰቡ ከፍተኛ ተስፋ የሚጣልበትና ጀግና ሰው እንደሚሆን ከፊቱ ይነበብ ነበር።
ይህ ጮርቃ ነገ ሙሉ ጨረቃ እንደሚሆን ታምኗል። ሰዕድ ልዑላን የሚባሉ ሰዎች ውስጥ የሚመደብ በመሆኑም ወጣቶች የእርሱን ተምሳሌት ሊከተሉ እንደሚችሉ እውን ነበር። ከዚህ በተጨማሪም ሰዕድ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ዘመድም ነው። በእናታቸው በአሚና በኩል። የሰዕድ ኢስላምን መቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና ውሳኔን ለመለወጥ የሚዳዳ መከራ ገጥሞታል። በዚህ ሳቢያም አላሁ ሱብሓነሁ ወተዓላ የቁርአንን አንቀጽ አውርዶለታል። ሰዕድ ረዲየላሁ አንሁ ታሪኩን እንዲህ ሲል ራሱ ይገልጽልናል። በዚህ ሳቢያም አላሁ ተባረከ ወተዓላ የቁርአንን አንቀጽ አውርዶለታል። ሰዕድ ረዲየላሁ አንሁ ታሪኩን እንዲህ ሲል ራሱ ይገልጽልናል። ከመስለሜ 3 ቀን በፊት በህልሜ አየሁ። በድቅድቅ ጨለማ በውሃማ አካል ውስጥ ያለሁ ይመስለኛል። ጥልቅ ወደ ሆነው ውሃ ስደርስ የጨረቃ ብርሃን ታየኝ። ብርሃን ወዳለበት ቦታ ከፊት ለፊት ቀድመው የሚጓዙ ሰዎች ተመለከትኩ። ዘይድ ኢብኑ ሐሪስን፣ ዓሊ ኢብኑ አቡ ጣሊብንና አቡበክር ሲዲቅን ረዲየላሁ አንሁም አጅመዒን አየኋቸው። መቼ ነው እዚህ ቦታ የደረሳችሁት አልኳቸው። በቅርቡ አሉኝ። በማግስቱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚስጥር ዳዕዋ እንደጀመሩ ሰማሁ። አላህ ለእኔ በጎ ነገር እንዳሻለኝ አወቅኩ። በእርሳቸው አማካኝነትም ከጨለማ ወደ ብርሃን ሊያወጣኝ መሆኑን ተረዳሁ። በፍጥነት ወደ እርሳቸው ሄድኩ። በአንድ የመካ ሸለቆ ስር ባለ ቤት ውስጥ አገኘኋቸው። ሶላት ሰግደው ጨርሰዋል። ኢስላምን ተቀበልኩ። በሕልሜ ካየኋቸው ግለሰቦች ውጪ የቀደመኝ አልነበረም። ሰዕድ ረዲየላሁ አንሁ ኢስላምን ከተቀበለ በኋላ የገጠመውን ፈተናም እንዲህ በማለት ይገልጸዋል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና አፍቃሪ ወጣት ነበርኩ። ወደ እኔ በመምጣትም ሰዕድ ሆይ፣ የአባትህንና የእናትህን ሃይማኖት በመተው የተከተልከው ዲን ምንድን ነው? በፈጣሪ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ። አለዚያ ግን እስከምሞት ድረስ አልበላም አልጠጣም። ልብህም በእኔ ሐዘን እንደተቆራመተ ይኖራል። በሠራኸው ተግባር ጸጸት ይወርስሃል። ሰዎችም ዝንተ ዓለም በአድራጎትህ ሲያነውሩህ ይኖራሉ አለችው። እሱም እናቴ ሆይ ይህንን ነገር አትፈጽሚ፣ እኔ ሃይማኖቴን ለምንም ነገር ስላለውጥም አልኳት። እርሷ ግን በዛቻ ብቻ አልተወሰነችም። መብላትና መጠጣቷን አቆመች። ለተወሰኑ ቀናትም በዚህ ሁኔታ ቀጠለች። አካሏ ተዳከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ። በተደጋጋሚ በመመላለስ ጥቂት ሕይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢቷ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስ፣ እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላ አረጋገጠችልኝ። በዚህ ወቅት እንዲህ አልኳት፣ እናቴ ሆይ እኔ በጣም እወድሻለሁ። ነገር ግን ለአንቺ ያለኝ ውዴታ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለኝ ፍቅር የሚበልጥ አይደለም። በአላህ ስም እምላለሁ ለአንቺ 1000 ነፍስ ቢኖሩኝና አንዱ ነፍስ ወጥቶ ሌላው እየተተካ ብትቆይ እንኳ ይህንን ሃይማኖት አልተውም። ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች። በዚህ ሳቢያ ነበር አላሁ ሱብሓነሁ ወተዓላ ይህንን የቁርአን አንቀጽ ያወረደው። ለአንተ በእርሱ እውቀት የሌለህን ነገር በእኔ እንድታጋራ ቢታገሉህም አትታዛቸው፣ በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። ሱረቱል ሉቅማን ቁጥር 15። ሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ የሰለመበት ቀን ሙስሊሞች ካገኙት ብዙ መልካም ነገሮች አንዱ ቀን ነበር። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅ ዕለት። በታላቁ የበደር ጦርነት ሰዕድና ወንድሙ ኡመይር ረዲየላሁ አንሁም ለተምሳሌት የበቃ ጀብድን ፈጽመዋል። ኡመይር በወቅቱ ታዳጊ ወጣት ነበር። ውጊያው ከመጀመሩ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ተፋላሚዎቻቸውን እየዞሩ ሲመለከቱ ኡመይር ረዲየላሁ አንሁ ራሱን ለመደበቅ ሞከረ።
ምክንያቱም ገና ለጋ ዕድሜ ላይ ያለ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ከተመለከቱት በጦርነቱ እንዳይሳተፍ እንደሚያደርጉት ተገንዝቧል። ግን ተመለከቱት። ወደ ቤቱ እንዲመለስም ነገሩት። በጣም አለቀሰ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም ልጁ ሸሂድ ለመሆን ያለውን ከፍተኛ ስሜት መሰረት በማድረግ እንዲሳተፍ ፈቀዱለት። ወንድሙ ሰዕድም ረዲየላሁ አንሁ በደስታ በመምጣት ሰይፉን አስታጠቀው። ሁለቱም ወንድማማቾች የአላህን ቃል ከፍ ለማድረግ በሚደረገው የእውነት ፍልሚያ ላይ ተጓዙ። ፍልሚያው ተጠናቀቀ። ሰዕድ ወደ መዲና የተመለሰው ለብቻው ነበር። ዑመይር ረዲየላሁ አንሁ ግን በበድር መሬት ላይ በክብር አካሉ አርፏል። ሰዕድ ረዲየላሁ አንሁ አልተከፋም፣ ወንድሙ መለኮታዊ ጀብዱ ፈጽሞ ሄዷልና። በኡሁድ ጦርነት ሙስሊሞች በመጀመሪያ ዙር ውጊያ ድል ቢያደርጉም በሁለተኛው ዙር ግን ለሽንፈት የተዳረጉበት ሁኔታ ተከስቷል። ሙስሊሞች ተወናብደዋል፣ ተንቀጥቅጠዋል። የሚይዙትና የሚጨብጡትን ነገር አጥተዋል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያም ጥቂቶች ሲቀሩ ሌሎች በየቦታው ተበታትነዋል። ከ10 የማይበልጡ ሶሐባዎች ነበሩ ረሱልን ሰለላሁ ዐለይሂ ወሰለም ያጀቡት። ሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚወረወሩ ቀስቶችንና ጦሮችን በመመከት ወደ እርሳቸው የሚጠጋን ጠላት በቀስቱ በመምታት ታላቅ መስዋዕትነት ከፍሏል። የሚወረወረው ቀስት መሬት ላይ የሚወድቅ አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ድርጊት ላይ ያለ ያበረታቱት ነበር። ሰዕድ ሆይ ቀስት ወርውር፣ ፊዳከ አቢ ወኡሚ፣ አባትና እናቴ ይሰውልህና በማለት። ይህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃልም ሰዕድን ምን ጊዜም ያስደስተው ነበር። ከሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ ውጪ ነቢዩ ሰለላሁ ዐለይሂ ወሰለም አባትና እናታቸው እንዲሰውለት የተመኙለት ጓድ ሶሐባ አልነበረም። ሰዕድ ረዲየላሁ አንሁ ከፈጸማቸው ጀብዶች የላቀ ደረጃ የሚሰጠው ከላይ የጠቀስነው ብቻ አይደለም። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የፋርስን መንግስት ለመጣልና ግዛታቸውን ለማፈራረስ እንዲሁም የጣዖታዊ እምነታቸውን ከስር መሰረቱ ለመጣል በተለያዩ ከተማዎች ለሚገኙ ሹማምንቶች ደብዳቤ ላኩ። መሳሪያ ወይም ፈረስ ወይም ነዳጅ፣ የስነ ግጥም ዝንባሌ፣ አንደበተ ርቱዕነት ወይም ሌላ ለውጊያ ተዋጽኦ ያለውና ሙያና ባህሪ ያለውን ሰው ሁሉ ላኩልኝ የሚል ነበር የመልእክቱ ጭብጥ። የሙጃሂዶች ልዑካን ከተለያዩ አቅጣጫዎች ወደ መዲና ጎረፉ። ሰራዊቱ ከከተተ በኋላ ዑመር አልፋሩቅ ረዲየላሁ አንሁ የሸንጎ አባላቶቻቸውን አማከሩ። ይህን ታላቅ ሰራዊት መምራት ያለበት ማን ይሁን በሚለው አብይ አጀንዳ ላይ ከመከሩ በኋላ በአንድ ድምፅ አንበሳው ሰዕድ ኢብን አቢ ወቃስ ይሁን በማለት ወሰኑ። ዑመር ረዲየላሁ አንሁ ሰዕድን ረዲየላሁ አንሁ በማስጠራት የሰራዊቱን ሰንደቅ ዓላማ አስረከቡት። ታላቁ ጦር መዲናን ለቆ ለመውጣት ዝግጅቱን ካጠናቀቀ በኋላ ዑመር ረዲየላሁ አንሁ ለጦሩ አዝማች የሚከተለውን ማሳሰቢያ ሰጡ። ሰዕድ ሆይ፣ አንተ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ መባልህ ከአላህ ፊት ዋጋ የሚያሰጥህ መስሎ እንዳትዘናጋ። ከፍ ያለ ደረጃ ያለህ አላህ መጥፎን ሥራ በመጥፎ አይክስም፣ መጥፎ ሥራ ግን በበጎ ነገር ይጠፋል። ሰዕድ ሆይ፣ በአላህና በሌላ ሰው መካከል ምንም አይነት ዝምድና አይኑርህ፣ እርሱን በመገዛት ቢሆን እንጂ። ሰዎች መኳንንቶች ሆኑ ተራ ሰዎች ከአላህ ፊት እኩል ናቸው። አላህ ጌታቸው፣ እነርሱ ደግሞ ባሪያዎች ናቸው። አላህን በመፍራት ይበላለጣሉ። አላህ ዘንድ ያለውን ደግሞ እሱኑ በመገዛት ያገኛሉ። ረሱል ሰለላሁ ዐለይሂ ወሰለም ትኩረት ሲሰጡት የነበረውን ጉዳይ ብቻ አንተም ትኩረት ስጥበት። ተግባራዊ ልናደርገው የሚገባን ይህንኑ ነውና አሉት።
የተከበረው ሰራዊት ጉዞን ቀጠለ። ይህ ጦር 99 የበድር ጦርነት አባላትን ያቀፈ ሲሆን 360 እና 70 ያህሉ ደግሞ በይዓተ ሪድዋን ተብሎ የሚታወቀው የቃል ኪዳን ስምምነት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከሃዲዎችን እስከ መጨረሻው ለመፋለም ቃል የገቡ ሰዎችና ከዚያም በኋላ በተከሰቱ አበይት ክንዋኔዎች የተሳተፉ ሰዎች ይገኙበታል። 300 ያህሉ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድል አድርገው መካ በገቡበት ወቅት ያጀቡ ነበሩ። 700 ደግሞ የሶሃባዎች ልጆች ነበሩ። ሰዕድና ረዲየላሁ አንሁ ሰራዊቱ በቃዲሲያ ፍልሚያውን በተከታታይ ቀናት አካሄዱ። የመጨረሻው ቀን ደረሰ። አሸናፊና ተሸናፊ በውል ለየ። አስከፊና መሪር ውጊያ ነበር የተካሄደው። በመጨረሻው ቀን ጠላት ቀለበት ውስጥ ገባ። በየአቅጣጫው የአላህን ስም በመጥራት አርገበገቡት። የፋርሳውያኑ የጦር መሪ ሮስቶም ጭንቅላት በሙስሊሞች ጦር ጫፍ ላይ ተሰካ። ይህን ሁናቴ ያዩ ፋርሳውያን ይበልጥ ተሸበሩ። በቀላሉ የሰይፍ ራት መሆን ጀመሩ። በዚህ ጦርነት 30,000 ፋርሳውያን አልቀዋል። በርካታ ንብረትና ሀብትም በሙስሊሞች እጅ ገብቷል። ሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ በዚህ አስከፊና አደገኛ ጦርነትም ሕይወቱ ሳታልፍ ቀረች። ለረጅም ዓመታት ከቆየ አስሓባዎች መካከል አንዱ ነበር። አላህም ሱብሓነሁ ወተዓላ በርካታ ሀብት አድሎት ነበር። የኋላ ኋላ ጣረ ሞት ላይ ባለበት ወቅት አንዲት ከሱፍ የተሰራች ልብስ ስለነበረችው ያቺን ጨርቅ አምጡልኝ፣ በእርሷም ገንዙኝ፣ በበድር ጦርነት ከሙሽሪክ ጋር የተፋለምኩት ይህችን ልብስ ለብሼ ነበር። አላህን ይህችኑ ጨርቅ ለብሼ ልገናኘው እሻለሁ በማለት ተናዘዘ። ብዙም አልቆየም፣ ወደ ዘለዓለማዊው ዓለም ተሻገረ።